ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም እንዲህ እምርፏ ፈሽ ብዬ ቡናዬን እያፈላሁ ነው የመጣሁት። እንግዲህ እንደ ኢትዮጵያ እየቆላሁ ነው፣ ያው በመጥበሻ ቢሆንም ቡናዬን አጥቤያለሁ። ቡና ቁርሱ ተዘጋጅቷል። መሲም አጠገቤ ነው ያለችው፣ ግን ያው ካሜራማን አርግቻት ነው ዛሬ። እየጠጣን ደግሞ አብረን ሁለታችንም ሆነን የምንገናኝ ይሆናል። ቡናውን እየቆላን ደግሞ አብረን እንመለስ። አብራችሁኝ ቆዩ። ዛሬ ቡናዬን እየጠጣን ድማሜ የቡና ሴት ሴት ሸትኝ ዛሬ እስኪ ሁሌ ወንድ ወንድ ነው የሚሸችው ትሉኛላችሁ። ሴት ሴት እየሸተትኩኝም ይሁን ብዬ ነው ዛሬ የመጣሁት እና ደግሞ ዛሬ ማርያም ናት፣ እንኳን አደረሳችሁ እላለሁኝ። ቡናችንን እያፈላን ደግሞ የምንገናኝ ይሆናል። አብራችሁኝ ቆዩ። ቡናውን እንግዲህ እንደዚህ እየቆላን እንገኛለን። እንደ ኢትዮጵያ ነው የምናፈላው፣ እንደ መዳም ኩሽና አይደለም። የኢትዮጵያ ቡና ተገኝቶ እየቆላን ነው ማለት ነው። በመጥበሻ ነው ግን ያው በመጥበሻ ቢሆንም ድማሙን የቡና ሽታውን እንግዲህ አንለፍ በማለት ዛሬ ሴት ሴት እየሸተትኩ ነው። ቆልቼ ምን ብዬ ምን ብዬ ፏፈሽ ብዬ ነው አብሬያችሁ የምንቆየው። እንኳን አደረሳችሁ ብያለሁ በድጋሚ። ቡናው ራሱ እንዴት አባቱ እንደሚያምር፣ የዶሮ አይን የሆነ ቡና መሆኑን የምታውቁት ካቆላሉ ነው። የቡና ሙያ እኮ ካቆላሉ ነው ይባላል። እንደ ማንከሽከሻ ከሽ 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 እያደረኩ ነው የምቆላው ደግሞ ማለት ነው።
እንኳን አደረሳችሁ ልባላችሁ እንዴ?
እንኳን አደረሳችሁ። ቅድም እንኳን አደረሳችሁ ብያለሁ። እንኳን አደረሳችሁ። እንግዲህ ልደታ ግንቦት፣ ልደታ አይደለም፣ ግንቦት 21 ግንቦት ማርያም እንኳን አደረሳችሁ ብያለሁ። ቡና ያው በመዳም ኩሽና ቢሆንም ፏፈሽ እያለ ነው።
እንኳን አደረሳችሁ የሹም ቤተሰቦቼ። ያው ከዛሬ ከካሜራ ጀርባ ነኝ። እሺ የት ሄደች እቺ ልጅ እንዳትሉ፣ ካሜራ ሞኝ
አብረን እንመለሳለን ማለት ነው።
ካሜራ ማን ሆኛለሁ አሁን ላይ በቃ አለው። እንኳን ያደረሳችሁ። ባሉ የሰላም የፍቅር ያድርግልኝ። እመቤታችን ሁላችሁን ትጠብቅልን፣ ወደ ሀገራችን ታብቃልን። እሷ ትጠብቅን፣ እቅፍ ድግፍ ያርጋችሁ። አሜን አሜን ብለናል። ያው ዛሬ ደግሞ ይኸው ምርጥ ቡና እየተፈላ ነው። አንቺ በቅቤ ነው ቡና ዛሬ
ቡና በቅቤ ነው የምንጠጣው። አንቺ በቅቤ ስትወጂ ገ
ወይ እኔ ቅቤ ወደዋለሁ። አሪፍ ቡና በቅቤ በጫው ነው የምፈልገው። ይቅርታ። እንዴት ነው ቡናሽ? እስቲ የቡና ሙያው እንየው።
አቆላሉ ነው ቡና ይኸውልሽ፣ መገል ያለ ነው።
አሪፍ ቡና
ነው የመሰለው።
አንቺ እስቲ የቡና ድምጽ ይስሙ።
በመጥበሻ አስቢ፣ በመጥበሻ ጠሽ ጠሽ ሲላያችሁ በመጥበሻ እኮ ነው የቆላሁት። የማይገርማችሁ መጥበሻዋ ተበላሸ።
አንቺ በቃ ወይኔ ይቺ መጥበሻ ግን መከንሽከሻ ነው።
ስራዬ ስለሆነ ነገሩ እቺ መጥበሻ ለቡና አደርጋታለሁ። እነሱም ስለማይጠቀሟት ትንሽ ስለሆነች አይጠቀሟትም።
የዚህ የቡና ድባብ ያማሪ ሰው አለ ካላችሁ ይኸው።
ሸተት ሸተት ነው። ይሽተታችሁ ብያለሁ። ያው ቡናችን እየጠጣን ደግሞ ተመልሰንላችሁ መተናል። ቡናችን ፈልቷል። ጀበናው ግን ሲኒውን ለማድመቅ ነው እንጂ የተቀመጠው አናፈላበትም። ያው ብዙ ጊዜ ተፈልቶበት ስለማያውቅ ነው የማንጠቀመው ማለት ነው እንጂ ጀበናው ንጹህ ነው፣ አልተሰበረም። ያው አንጠቀምበትም። ያፈላሁት እንግዲህ በእነሱ አይነት ረክቤ ነው። አዎ።
እንኳን አደረሳችሁ ውድ ቤተሰቦቼ፣ ደህና ናችሁ? እንኳን አደረሳችሁ። ዛሬ ግንቦት 1 የዓመቱ እመቤታችን የቅድስት ድንግል ማርያም ደስ ስል ዕለተ ቀን ነው።
ዕለተ ቀን ነው።
እንኳን አደረሳችሁ።
እንኳን አደረሳችሁ። ያው መሲ ስላለች ድማሙን እስኪ መቼም አባወራ የለም እንግዲህ ቡና ቁርስ የሚቆርስልን ሽልጦ ነው። በነገራችን ላይ ጋገርኩት ሽልጦ በደንብ
ሽልጦ
ሽልጦ።
አይ ደስ ይላል። እንኳን አደረሰሽ። በዚህ
እንኳን አብሮ አደረሰን። እንኳን አደረሰሽ።
ጠዋት እኮ አይኔን ደቅ ደቅ እያደረኩ እንኳን አደረሰሽ ስል እመቤት ትስጠሽ።
አሜን።
ወደ ሀገርሽ ታብቃሽ።
አሜን አሜን አሜን። ያዥ ፋንዲሻ። ፋንዲሻ ግን ጥፍጥ ያለ ነው። እንደዚህ ዝም ብዬ ቁም ቀር ወንድ እንዳይመስልሽ፣ ሴት ሴት የምሸጥ ሴት ነኝ።
ጎበዝ ነች፣ ሙያ አላት። ምንም አትልም።
ሰሞኑን ሱሪ ለብሼ ስታይ የታጠቅኩ ጎረምሳ መስያት ነበረ። እንደዚህ ቀሚስ ለብሼ ፏፈሽ ብዬ የሴትነት ወጉን እንዳያስኩት አታውቅም። እና ሴት ሴት እሸታለሁ። ወይ ስኳር አላመጣውም። ለእኔ ግን ስኳር አትፈልጊም አንቺ። ለእኔ ግን ስኳር ፈልግ ነበረ።
አሮጊቷን ጥረታ ይዛት ነው።
አንቺ ደሬ ላይ ውሃ መነስነስ አይከብድም አይከብድም ወይ? ማርያምን ፈንዲሻ ይጣፍጣል። ወይ ወንበሬ።
አስበሽዋል ግን እዚህ ጋር ውድቅ ብትይ ማለት ነው። በኢየሱስ።
አይ ነገሩ ስለወደቀ ስለታወቀኝ አልቀመጥማ። ጓጓ ሲሰምቼ እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
Wow፣ ምርጥ ቡና።
አንቺ ቡና ሴት ሴት አይደለ እንዴ የሚለው?
ይጣፍጣል። በጣም አሪፍ ቡና።
የዶሮ አይን የመሰለ ቡና ነው ያፈላሁት። ያው በጀበናው ባይሆንም ጀበናዋን አፍልተንባት ስለማናውቅ ነው።
ጀበናዋ ለቅርስ ነች። እሺ የተቀመጠ
አይደለም፣ ጀበናዋ ተፈልቶባት አያውቅም። አስቀምጥ አፍልተንባት አናውቅም። ተሰብራ አይደለም፣ አልተሰበረችም፣ ግን አንጠቀማትም እና ብዙ ጊዜ ስለቆየች ምናልባት የቡናውን ጣዕም ከቀየረችው ብለን ፈርተን ነው። እና ውዶችዬ ቤተሰቦቼ ዛሬ ቡና በቡና ፏፈሽ እያልኩኝ መጥቼላችኋለሁ። እስኪ ዘትዬ ሴት ሴት ሽተቺ ፋንዲሻው እንዴት አባቱ እንደሚጣፍጥ እንግዲህ ቤተሰቦች እናንተንም ያዙ ብያለሁ። ያዙ ያዙ እየዘገናችሁ በጣም ነው የሚጣፍጠው። የማይገርምሽ በጨው አይደለም የሰራሁት ፋንዲሻውን በስኳር ነው። አዎ ይጣፍጣል። በጣም ነው የሚጣፍጠው። የሌለ አንድ ሙያ እኮ አለኝ። በነገራችን ላይ ፋንዲሻዬን ሰዎች ይወዱታል። እኔን ነው ፋንዲሻ የሚሉት። ሴቱ ፋንዲሻ ማፍካት እንኳን አይችልም። ፋንዲሻ ፋንዲሻ ያወጣለትም ይታያችሁ እንግዲህ ሻይ የሚያርበት ሁላ ሙያ ይፈትናል። ማለት ነው።
አሏ ማይችሉ።
እየጠጣሁ ጠጣ እያደረኩ እንደዚህ ካፈላሁ ቆዩ አይደለ? ይሄ የሴት ድማም የኢትዮጵያ ድማም ምናምን አፈላል ረኮቦት ተደርጎ ምናምን አለኝ። ረኮቦት ሁሉ ነገር አለ፣ ግን ያው አላፈላም። ስንፍና አለብኝ መሰለኝ። ስንፍና ነው ምንድን ነው መሰለኝ። አይ ነገሩ ሰው ሲኖራችሁ ነው እንዲህ አይነት ፏፈሽ ማለትን የምትወዱትና ብቻዬንም ስለምሆን ብቻዬን ሆኜ ደግሞ ይሄንን አይነት ድማም አርጎ ደርድሬ ምናምን ምናምን አልጠጣም። እንደዚህ ምናልባት ከስንት አንዴ ካፈላው ራሱ ሰዎቹ ምናምን ብቻዬን ስለማልጠጣ ከሴትዬ ጋር ምናምን ስለሆነ ቀረጻ ላይ ቀርጬላችሁ አላውቅም። ዛሬ እንግዲህ ከመሲ ጋር ስለሆንኩ ልቅረጽላችሁ ብዬ ነው።
እንዲህ ሁሌ ቡና ታፈላለች ነው።
እና ቡናም ብዙ አይደለሁም እኔ ቡና አልወድም። ያን ያህል ቡና ጠጪ በሆን ኖሮ የምሬን ነው የምላችሁ በቀን ሶስት ጀበናው ይጣድ ነበረ። ጀበናው ራሱ ቡና ስለማያውቅ ነው አፍልተንበት ስለማያውቅ ያን ያህል ቡና ብዙም አይደለም አልጠጣም። መሲ ስትመጣ ምናምን።
እኔ ግን ቡና እወደዋለሁ።
አዎ ዝም ብዬ ከጠጣሁ እንጂ።
አሁን ትችያለሽ።
እንዴ መሲ በቀን ካልጠጣች የምሬን ነው የምላችሁ እንዲህ ነው የሚዞርባት። ብርጭቆን ብረት ድስት መስሏት ብርጭቆ ልትደፉላት ትችላለች እሳት ላይ ካልጠጣ ማለት ነው። ጠዋት ቦንዙር አትልም።
አይኔ አያይም ቡና ካልጠጣሁ።
አይኗን እየላጠች ረክዌ ነው የምትለው። ይሄ በእነሱ ረክዌ ነው የሚባለው። እና አንዳንድ ቡና የሚወዱ ሰዎች አሉ። እኔ ግን ያው ቡና ያን ያህል ነኝ። እንደውም አልጠጣም ሲጀመር። አንዳንዴ አሮጊቴ ቡና አፍልታ አጣጭኝ የሚያጣጣኝ አጣው ካለች አጣጣላታለሁ። መሲ ከመጣች ምናምን ያው መሲ ስለምትወድ ስለማፈላ አጠጣለሁ፣ አጣጣታለሁ። እና ዛሬ ደግሞ ያው እንደዚህ በዓል በዓል ላስመስለው ብዬ ፏፈሽ ላድርገው ብዬ መጣሁላችሁ።
እኔ የምለው ለምንድን ነው አሁን ክፍት ልታደርግ ፈልገሽ ነው?
አዎ ታፈን።
Wow፣ ማርያም ምርጥ ቡና ነው።
አንቺ ፈንዲሻው ምርጥ ነው። ማርያም ቡና መሰለሽ እንዴ? ሙያ እኮ አለ። እንትን ዕጣን ልጨምርበት።
ስኳር ነው ያደረግሽበት?
አዎ።
ለዛ ነው እንደዚህ የሚጣፍጠው።
አዎ። ሙያ እኮ አለ። ሙያ አለ። ሙያ አለ። ይሄ ሙያ እናቴ አዳሜ፣ የኔ ባል፣ የኔ ጌታ፣ የኔ አዳም።
በጣም ሙያ አላት።
ቡና የምትወድ እኮ ነው። በቀን 24 ሰዓት እጥድላለሁ እንዳታስብ። ፋንዲሻ የምትወድ ከሆነ የኔ ጌታ ፋንዲሻ ያርም ብታይ እጅ የሚያስቆረጥም ነው። የኔ ሚስት ፋንዲሻ ሼት አለ ለምትለኝ ሁሌ ማለት ነው። ፋንዲሻችን አፍክተን እግራችን ሰቅለን ምናምን ፊልም እናያለን፣ ፈታ እንላለን። ካማረን ፍሬ ምንም አላልኩም።
ሰምተሃል? የእሱ አዳም ሰምተሃል?
አዳሜ ሰምተሃል? ፋንዲሻ ጥሞኛል የምር።
ማርያምን ይጣፍጣል።
ቡና ድገምሻ።
አዎ።
አሁን ጎንበስ ብለሽ እዛ ብትዘፍኚስ?
ብታመጪልኝ እንደውም እዚህ ጋር ይዤ ብበላ። ውይ፣ የኔ ሰውዬው ነበረ እንደዚህ ፋንዲሻ የሚወደው።
ልጆች እነሱ ማታ ማታ እራሱ እኮ ፋንዲሻ ያስፈካሉ። ግን ዛሬ አንቺ ከመጣሽ በኋላ
አላሉም። አዎ፣ እንደዛ እንብላ እንጂ እናቴ።
ፋንዲሻውን ታቀፍ ያለችኝ። ይህን ይመስላል ውድ ቤተሰቦቼ፣ ፏፈሽ እንዳላችሁ ተስፋ እናደርጋለን። ያዙ ቡና ያዙ አላልኳችሁም? ያው እንግዲህ ያው በአየር ላይ ያዝም ብዬ ነው ፋንዲሻ
የእነሱ ድርሻ እኔ ልጠጣ ችግር
ያው ቀጥታ ነኝ። ሶስተኛ ነው አራተኛዋ ነው።
የሁሉንም ወክዬ እኔ እጠጣለሁ። የእሷ ቤተሰብ ችግር የለም።
ጠጥታለች፣ በልታላችኋለች ማለት ነው። ፋንዲሻው በጣም ያጣፍጣል።
ማርያምን አዎ።
Wow።
በጣም ምርጥ እኮ ነው። እና ቤተሰብ ያው ከእሷ ጋር ይህን ሳምንት አንድ ላይ ፏ ፍንድሽ እያለ እንደዚህ ይመስላል ሁሌ። ዛሬ ደግሞ ለየት ያለ አንቺ አሁን ግን ደግሞ መዝሙር እንከፍታለን። ምርጥ መዝሙር።
እንኳን አደረሳችሁ ብለናል።
በዚህ አጋጣሚ ሁላችሁም አገርም
ረኮቦቴ ራሱ የምትለው ኢትዮጵያ ትላለች። Wow።
ዛሬ ነው ያየሻት። እስከ ዛሬ አይታ አታውቅም። ዛሬ ነው ያየችው።
ረኮቦቱ እንዳልኳችሁ ቡና ስለማልወድ ተፈልቶበት አያውቅም።
ዛሬ
እመቤቴ ገና ዛሬ ነው ያየሁት ኢትዮጵያ ቢሆን አንቺ
ዛሬ ነው ያየችው።
ወይኔ።
Good morning፣ እንዴት አደርሽ?
Good morning ኢትዮጵያ ይላል። Oh my God, good morning ሀገሬ። ረኮቦቱ እመቤቴ አንቺ ስንት ቀን አጥቤዋለሁ መሰለሽ?
ግን አላየችም።
አዎ ይሄ አይን ማፍጠጡ ምንም ዋጋ የለውም ልብ ካላየ ይላል የሀገሬ ሰው። ልብ ያላየውም አይን ያፈጠጠ እንጂ።
ስለዚህ ዛሬ ነው ያየችውና
ባለፈው ራሱ ለፋሲካ ቡና ስናፈላበት እኮ አጥቤዋለሁ።
ግን አላየችም። ጽሁፍ
አላየሁም። ኢትዮጵያ የሚለውን አላየሁም። አበባዎች
ጉዷን ስሙ፣ ጉዷን ስሙ።
ኧረ ወይኔ!
ያንቺስ ከባድ ነው።
አዳሜ ነው ልቤን የወሰደው፣ አትፍረጅብኝ።
አለ አንድ የእሱ አዳም ልቧ እንዳለ ወስዶ እሱ ጋር ነው ያለው። እሷ እዚህ ነፍሰ ስጋዋ እዚህ ነው፣ ልቧ ግን እዛ ነው ያለው። ለዛ ነው አትፍረዱ።
ኧረ ልቤን መልስልኝ የኔ ጌታ፣ እንደዚህ ስደናበር እንደው አታዝንልኝም? ግድ የለም አንቺ ቡና ያለ ስኳር ራሱ እንዴት እንደምጣፍጥ።
ግን እንደጠጣሽው ያለ ስኳር አትጠጪም እኮ።
ያለ ስኳር አልጠጣም፣ ግን ዛሬ ስኳሩን ማን ያምጣው በእናትሽ እዛ።
አሮጊቷን አምጫት።
ስኳሩን በእግረና እንዳለው እምቢ አለ። ስኳር እኮ እዛ ያለ ግን እቃው እዛ ነው እንጂ።
እና ቤተሰቦች
ስኳር ማብዛት ጥሩ አይደለም ይላል ዶክተር።
ሁሉም ቤተሰብ እዚህ ውስጥ አሉ ማለት ነው። መርቂያቸው ዛሬ በዕለቱ ቀን ሁሉም ህልማቸው ያሰቡት እንዲሳካለ።
እንግዲህ ልመርቃችሁ ዛሬ ምሬ ነው የምላችሁ። በስደት ያላችሁ ሀገራችሁ ግቡ።
ያላገባችሁ አግቡ፣ ያላጫችሁ እጩ፣ ያልወለዳችሁ ውለዱ፣ ክበዱ።
አሜን።
ከምቀኛ ከሸረኛ የያዛችሁ ትዳር አልወጣላችሁ ያላችሁ ትዳር ይውጣላችሁ። ባላችሁን የተቀማችሁ ባላችሁ ይመለስላችሁ። ከሄደም እግዜር ይከተለው፣ ሌላ ይተካላችሁ።
አሜን።
እና ሴቶችዬ እንደተለመደው እንግዲህ ቆፍጠን ብላችሁ ሴትነታችንን ቆፍጠን ስንለው ወንድ ልጅ የሚወደው ብዙውን ጊዜ ሴት ልጅ ቆፍጠን ስትል ነው። ስትልከሰከስ አይወድም። እኔ ልሙትላችሁ፣ እኔ ሀቂቃውን ነው የምነግራችሁ። ቆፍጠን ብላችሁ እራሳችሁን ስትችሉ፣ አላማ አላማችሁን ስትሉ በቃ አይደል እሱ ከነመፈጠሩ ስረሱት እሱ ደግሞ እናንተን ፍለጋ ይባክናል። ሲሄድ ሲከተል እናንተ ቤት ነው። የምር ቆፍጠን በሉልኝ ሴቶችዬ። እንግዲህ ቆፍጠን ስትሉ ቆፍጠን ያለ ባል ይሰጣችኋል እና ጀነን ኮራ ያለ ኮራ ስትሉ ጀነን ኮራ ያለ ባል ነው የሚሰጣችሁ። እንግዲህ ይሄንን ይመስላል ቡናችን። ፏ እንዳላችሁ ተስፋ እናደርጋለን። ቡናችን ጠጥተናል። ሶስተኛ፣ አራተኛ፣ አምስተኛ የለውም ቡናችን፣ አቦል ብቻ ነው የሚጠጣው። ትደገሚያለሽ?
ኧረ እናቴ በቃ ምን ነው ምን ነው ጨጓራ አልሞኩም አልኩሽ።
አይ በቃ አቦል ነው የሚጠጣው ቡና እዚህ እስከ ሶስተኛ እስከ አራተኛ የለም። ውድ ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛልን። መልካም በዓል ብለናል። ቻው ብለናል። ከኛ ጋር አሜን አሜን።
ከአመት አመት ያድርሰን። ዋናው እሱ ነው። በሚቀጥለው አመት ደግሞ በሀገራችን ላይ እንደዚህ ለማክበር ያብቃን።
አሜን።
ሁላችን ሰላሙን ይስጠን፣ ለሀገራችን ፍቅር፣ ለእኛም ደግሞ እርስ በርሳችን ስብስብ አድርገን ወደ ሀገራችን ያብቃን።
አሜን አሜን።
የማዳም ቅመሞቼ ፈጣሪ ይጠብቅልን።
አሜን።
እናንተ የኔ ጀግኖች በርቱልኝ።
አሜን። በርቱ በርቱ
በርቱ በርቱ። ቆፍጠን
ቆፍጠን በሉ፣ በርቱልን። ባያላችሁበት ዳርቻ ሰላማችሁን ያብዛልኝ። ተመልካቾቼ አዲስ የሆናችሁን ቤተሰብ ሁኑ ቤተሰቦች ብዬ ደምሬያችኋለሁ። አዲሶችንም ሰላም ብያለሁ። እንግዲህ መግቢያ ላይ ሰላማችሁ ብዝት ይበልልኝ። ቻው፣ እወዳችኋለሁ።
እንወዳችኋለን guys ሁላችሁ።
ቻው ቻው።